ዛሬ ደግሞ በአዲስ ኪዳን በብዙ ባርነት ውስጥ ህዝብ አለ። በብዙ ጭቆና ውስጥ ህዝብ አለ። በብዙ የህይወት ጭቆና አለ። የቅድስና ጭቆና አለ። የአኗኗር ጭቆና አለ። ምናልባት እግዚአብሔር ሊያስተምር፣ እግዚአብሔር ሊያሰለጥን በሕይወታችሁ የሚያልፈው ነገር፣ ተናግሮ የመጣው ነገር ቢኖር ከዛም ነፃ የሚያወጣው እግዚአብሔር ነው። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ሁሉ ሰላም ናችሁ? ቆይታችሁ ሁሉ እንዴት ነው? እግዚአብሔር በመልካምነቱ ጌታ የሰጠኝን መልእክት ዛሬ ከእናንተ ጋር የእግዚአብሔርን ቃል የምናይበት ጊዜ ይሆናል። የእግዚአብሔር ቃል መነሻ ዘጸአት ምዕራፍ 11 ላይ ያለውን አነብና ሌላ ቃሎችን በአፌ እናገራለሁ። ግን መነሻ ይሄን ቃል ላንብበው። ምዕራፍ 11 ከቁጥር 1። እግዚአብሔርም በፈርዖንና በግብፅ ላይ ገና አንዲት መቅሰፍት አለ፣ ከዚህም ወዲህ ይለቃችኋል፣ ሲለቋችሁም አባሮ ይሰዷችኋል። ወንድ ከወዳጁ ሴትም ከወዳጇ የብርና የወርቅ ዕቃ ይሹ ዘንድ በሕዝቡ ጆሮ ተናገር አለ። እግዚአብሔርም በግብፃውያን ፊት ለሕዝቡ ሞገስ ሰጠ። ሙሴም በፈርዖን በባሪያዎችና በሕዝቡ ፊት በግብፅ አገር እጅግ የከበረ ሰው ነበረ። እግዚአብሔርም አለ፣ እግዚአብሔር እንዲህ ይላል፣ በእኩለ ሌሊት እኔ በግብፃውያን መካከል እወጣለሁ። በግብፅ አገር ያለ ብኩር ሁሉ ላይ በዙፋኑ ከሚቀመጡ ከፈርዖን ብኩር ጀምሮ በወፍጮ እግር እስካለው እስከ ባሪያይቱ ብኩር ድረስ የከብቱን ብኩር ሁሉ ይሞታሉ። በግብፃውያን አገር ሁሉ አስቀድሞ እንደ እርሱ ያልሆነ ኋላም ደግሞ የማይሆን ታላቅ ጩኸት ይሆናል። እግዚአብሔር ግን በግብፃውያንና በእስራኤል መካከል እንዲለይ እንድታውቁ በእስራኤል ልጆች መካከል ከሰው ጀምሮ እስከ እንስሳ ድረስ ውሻ ምላሱን አያንቀሳቅስባችሁም። እነዚህ ባሪያዎች ሁሉ አንተ ውጣ፣ የሚከተል ሕዝቡ ሁሉ ይውጣ እያሉ ወደ እኔ ይወርዳሉ፣ ለእኔም ይሰግዳሉ። ከዚያም በኋላ እወጣለሁ። ሙሴም በጽኑ ቁጣ ከፈርዖን ዘንድ ወጣ። እግዚአብሔር ሙሴን ተአምራቱ በግብፅ አገር ብዙ እንደሆነ ፈርዖን አይሰማችሁም አለ። ሙሴና አሮን እነዚህ ተአምራቶች ሁሉ በፈርዖን ፊት አደረጉ። እግዚአብሔር የፈርዖን ልብ አጸና፣ የእስራኤል ልጆች ከአገሩ አልለቀቃቸውም ይላል። ቁጥር 10 ድረስ ያለውን አንብቤ ያለው ቁጥር ምዕራፍ 11 እንጸልይና የቃሉን ሐሳብ እናያለን። በሰማይና በምድር ሙሉ ስልጣን ያለ እግዚአብሔር አምላካችንና አባታችን ሆይ፣ ዛሬም በቃሎች ታማኝ በስራ ሁሉ ጻድቅ የሆንክ፣ ቃልን በመካከላችን በኃይል እንድትገልጥ፣ ለሚሰሙ ጸጋ፣ ለእኔ ለባሪያ ቃልን ደጅ እንድትከፍት በኢየሱስ ስም እኔ ጸልያለሁ። ይሄ የመጣው ቃል ለእያንዳንዳችን ጌታ ሆይ ለሚሰሙት እግዚአብሔር ለምድራችን ለአገር እግዚአብሔር ሆይ በየአቅጣጫ ከዓለም ዳርቻ ተበታትኖ ያሉ ሕዝብ ሲሰማ እግዚአብሔር ሆይ ከምን አቅጣጫ መላቀቅ እንዳለባቸው ያንተ ክንድ ደግሞ በምን ላይ የበላይ እንደሆነ ይረዱ ዘንድ ለእያንዳንዳቸው መንፈስ ቅዱስ የመረዳትን ኃይል እንድትጨምርላቸው ያንተ እጅና ኃይል ከነሱ ጋር እንዲሆን በኢየሱስ ስም እኔ ጸልያለሁ። ቃሊ እውነት ነውና ቃሌን አክብረው። አንተ ራስህ ቃል ነህና ሁሉ ለክብር ይሁን በኢየሱስ ስም አሜን። የእግዚአብሔርን ቃል ይህን ቃል በጣም መናገር የምፈልገው እግዚአብሔር ከሰጠኝ የቃሉን ሐሳብ እያየው ጥቂት ጊዜ ቆይቻለሁ። ባለፈው ሳምንትም ስብከትን ሳላቀርብ ያለፍኩበት ጊዜው በዚህም ምክንያት ነው። እንደዚህ በሚል ርዕስ ነው የምናየው። ከባርነት ነፃ የሚያወጣ እጅ፣ ከባርነት ነፃ የሚያወጣ እጅ ወይም እግዚአብሔር የማዳን ኃይሉን በልዩነት ይገልጣል በሚል ርዕስ እግዚአብሔር ከባርነት የሚያወጣ እጅ የማን እጅ ነው ከባርነት የሚያወጣው? እግዚአብሔር ደግሞ የማዳን ኃይሉን በልዩነት ይገልጣል። እንዴት ይገልጣል የሚለውን ይህን ዘጸአት ምዕራፍ 11 ላይ ያለው ቁጥር 12 እና ምዕራፍ 12 እና ቁጥር 10 ምዕራፍ 11 ቁጥር ምዕራፍ 12 ተያይዘው እዛ ውስጥ ያለውን ሐሳብ መናገር ፈልጋለሁ። መጀመሪያ እግዚአብሔር ከባርነት ነፃ የሚያወጣ እጅ የማን እጅ ነው ሲባል የእግዚአብሔር እጅ። እግዚአብሔር ህዝቡ በባርነት አገር ላይ እንዲኖሩ የእግዚአብሔር ፍቃድ ነበረ አልነበረም? ባርነት ምንድን ነው የሚለውን መጀመሪያ በሰው ህይወት ላይ ምን አይነት ባርነት አለ? በባርነት አይነቶች በሶስት ይከፈላሉ። እነዛም የምን የኃጢአት ባርነት አለ። እንደገናም ደግሞ ከሰይጣን የመጣ ባርነት አለ። ከእግዚአብሔር ፍቃድ ወይ እግዚአብሔር ፈቅዶ በሰው ህይወት ላይ የሚያመጣው ባርነት አለ። ከነዚህ ከሶስቱ ባርነቶች አይነቶች በዘጸአት መጽሐፍ ውስጥ ያለው ባርነት እግዚአብሔር የፈቀደው ባርነት ነበረ። ስለዚህ ምንድነው እነዚህ ከሶስቱ ባርነት ውስጥ በዘጸአት መጽሐፍ ውስጥ የተከናወነው ባርነት እግዚአብሔር ፈቅዶ የራሱን ኃይልና ክንዱን ለመግለጥ ያመጣው ነበረ እና ያም ደግሞ የቱ ጋር ነበረ ሲባል ዘፍጥረት ላይ ያለውን ቃል ግድ ይለኛል ለማንበብ። ዘፍጥረት ምዕራፍ 15 ላይ ቁጥር 13 እና 14ን አነባለሁ። እንደዚህ ይላል፣ እንደዚህ ይላል። ዘጸአት ማን ነው? ዘፍጥረት ምዕራፍ 15 ቁጥር 13 ምድርን ዘርን የሚሰጥ ሳርና ቡቃያ እንደ ወገኑ። Okay, sorry፣ ይቅርታ። ምዕራፍ 15፣ ዘፍጥረት ምዕራፍ 15 ቁጥር 13። እንደዚህ ይላል ቁጥር 13 ላይ፣ አብርሃምም አለው ዘሪ ለእርሱ ባልሆነ ምድር ስደተኛ ሆኖ በእርግጥ እንደሚሆን እወቅ፣ ባሪያም አድርጎ 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብትና በብዙ በረከት እንደሚወጡ ገና ለአብርሃም እግዚአብሔር ተናግሮ ነበረ። ስለዚህ እግዚአብሔር የተናገረው ሐሳቡ፣ እግዚአብሔር በራሱ ፍቃድ የተናገረው እቅዱ የሚፈጸምበት ጊዜው ያ እንደሆነ እግዚአብሔር ሲናገር እናያለን። ይሄ ባርነት እግዚአብሔር ለአብርሃም ተናግሮ ነበረ። ዘሪ ለራሱ ባልሆነበት 430 ዓመታት በጭቆና ተጨቁኖ ይኖራል። ከዚያም በኋላ እግዚአብሔር ከጨቋኞቹ እጅ ደግሞ በታላቅ ክንዱ፣ እግዚአብሔር በጸናች ክንዱ፣ በተአምራቱ እግዚአብሔር እንደሚያወጣቸው ለሕዝቡ ከተናገረ በኋላ እግዚአብሔር እንደተናገረው እንደ ተስፋው ቃል በዮሴፍ አማካይነት ወደ ግብፅ ወረዱ ይላል። እግዚአብሔር በግብፅ ምድር ላይ በእስራኤላውያን በነበሩበት፣ እነዚህ ዕብራውያን በነበሩበት ሰዓት በዮሴፍ ዘመን ላይ እግዚአብሔር እዛ ምድር ላይ እግዚአብሔር ለነሱ ባየላቸው አገር ላይ፣ ቦታ ላይ፣ ድንበር ላይ በጌሴም ላይ ተቀምጦ ነበረ። በጌሴም ሲኖሩ በብዙ ክብርና በብዙ እንክብካቤ በብዙ ጥበቃ ይኖሩ ነበረ። ከዛም በኋላ ዮሴፍ ከሞተ በኋላ ዮሴፍን የማያውቅ ንጉሥ ከተነሳ በኋላ ህዝቡ በብዙ ጭቆና ያ እግዚአብሔር የተናገረው ቃል በሕይወታቸው ላይ ሲፈጸም እናያለን። ባርነት፣ ጭቆና በሕይወታቸው ላይ ሲበዛ እግዚአብሔር ህዝቡን ደግሞ እየተጨቆነ የሄደ ያለውን ህዝብ እያበዛ በሄደ ቁጥር እዛ ግብፅ ላይ ደግሞ ከባርነት ነፃ የሚያወጣ እግዚአብሔር የመረጠው ሙሴ ተወልዶ ነበረ። ሙሴ በስጋ ክንዱ በኃይሉ ከባርነት ህዝቡን ነፃ ስለማያወጣ እግዚአብሔር ደግሞ የራሱን ሐሳብ ለመግለጥ ህዝቡ ወደ ምድረ በዳ ወስዶ ካቆየ በኋላ ከዛም በኋላ እግዚአብሔር ወደ ራሱ ፍቃድ ህዝቡን ነፃ ለማውጣት እግዚአብሔር የህዝቡን ጩኸት እንደሰማ፣ እግዚአብሔር የህዝቡን ደግሞ ሊጎበኝ ጊዜው እንደደረሰ መጀመሪያ እግዚአብሔር ከባርነት ቀንበር ህዝቡን ነፃ ከማውጣቱ በፊት የሙሴን ቀንበር፣ የሙሴን ባርነት በሚዲያም ላይ እዛ ጋር የዮቶርን በጎችን እየጠበቀ ባሪያ ሆኖ ለ40 ዓመታት ካለበት እግዚአብሔር ከዛ ጭቆና ከባርነት እሱን ነፃ አወጣ። በብዙ ተአምራትና በብዙ ድንቅ ወደ ህዝቡ ወደ ተጨቆነው ወደ ተስፋ ቃል እግዚአብሔር ወዳለው ያየውን ሐሳብ ለማስፈጸም ወደዛ ህዝቡ ተላከ። ወደዛ ህዝብ ከተላከ በኋላ በዛ ጭቆና ውስጥ እያለ እግዚአብሔር ከባርነት ነፃ የሚያወጣ የእግዚአብሔር እጅ እንዴት እግዚአብሔር በሱ ላይ እንደሚገልጥ ተናግሮት ወደ ግብፅ ሲመጣ፣ ነገር ግን በሕይወታቸው ላይ የሆነ እግዚአብሔር እያደረገ ያለው ታላቅነትና ተአምራትን የማይረዳ ንጉሥ እናያለን። ገና እንደው ምንድን ነው የሚለው? የእግዚአብሔርን ታላቅነት፣ የእግዚአብሔርን አምላክነት፣ ያ የላካችሁ እግዚአብሔር ማን ነው አላውቀውም እሱን ይል ነበረ። እግዚአብሔር ደግሞ ማንነቱና ታላቅነቱን ክንዱን በግብፅ አማልክት ላይ ለመግለጥ ፈለገ። እስራኤል እንድለቅ ለመሆኑ እስራኤልን ካሉበት እንድለቅ እግዚአብሔር ማን ነው? እኔ ከያዝኩበት ባርነት ነፃ የሚያወጣ ከእኔ በስተቀር ማን ነው? ታላቅ የሚባል ማንነት ውስጥ ሲገባ እግዚአብሔር የራሱን ማንነት እግዚአብሔር ማን እንደሆነ በመግደል ፈንታ እግዚአብሔር ኃይሉን፣ እግዚአብሔር ታላቅነቱን፣ እግዚአብሔር በሕዝቡ ላይ ያለውን አምላክነቱን፣ ክንዱን፣ እግዚአብሔር ያንን ለነ አብርሃም የተናገረውን ኪዳን የሚፈጽምበት ጊዜ ስለደረሰ እግዚአብሔር ራሱን ሲገልጥ እናያለን። ወገኖቼ በግብፅ ምድር ላይ በነበሩበት ሰዓት ላይ እግዚአብሔር ይህንን ክንዱን ለመግለጥ ወደ ህዝቡ ሲመጣ ህዝቡን ወደ ሙሴን ሲልክ ህዝቡ አልለቅም አለ። በጸናች ክንዴ፣ በጸና ክንዴ እግዚአብሔር እንደሚለቅ እግዚአብሔር ወደሱ ሲመጣ እግዚአብሔር ወሰን አበጀ ይላል። ምዕራፍ 9 ላይ አብሶ ዘጸአት ላይ እግዚአብሔር ጊዜ ቀጠረ ይላል። ምንድን ነው የቀጠረው ሲባል በግብፅ ላይ ያሉት አማልክትን፣ ከብቶችን፣ የተለያዩ ያሉት እንስሳት ራሱ ግብፅን የሚጠብቁ የሚያድኑ አምላክ አድርጎ ያምኑ ነበረ። ከያህዌ በስተቀር ከእስራኤል አምላክ በስተቀር ማንም ጠባቂ እንደሌለ ያውቅ ዘንድ መጀመሪያ እግዚአብሔር ጊዜ ቀጠረ። ምን አለ? በህዝቡና በግብፃውያን መካከል ልዩነት ሊፈጥር ቀን ቀጠረ እግዚአብሔር። ምዕራፍ 9 ቀን ቀጠረ፣ ወሰን አበጀ፣ ሰዓትን አበጀ። ስለዚህ ከባርነት ነፃ የሚያወጣ አምላክ የዕብራውያን አምላክ እሱ ማን እንደሆነ ማንነቱን ለማሳየት እግዚአብሔር ክንዱን መግለጥ ጀመረ። በዚህ ሁሉ መካከል ግን ፈርዖን ህዝቡን መልቀቅ አልፈለገም። በከባድ ጭቆና ውስጥ ነበረ ይሄ ህዝብ፣ በባርነት ውስጥ ነበረ፣ በሰቆቃ ላይ ነበረ፣ በለቅሶ ላይ ነበረ። እግዚአብሔር አንድ ነገር አለ። 9 ተአምራት ሆነ። ነገር ግን በተአምራቱ ብዛት አሁንም አልለቀቀም። የሚገርም ነገር እግዚአብሔር ተአምራቱን ለመግለጽ ሲባል ምን ይላል? ምን ያደርጋል? እግዚአብሔር በሁኔታዎች ላይ የእግዚአብሔር ታላቅነት መታየት አለበት። እግዚአብሔር ነፃ የሚያወጣ የእግዚአብሔር እጅ፣ ከባርነት ነፃ የሚያወጣ የእግዚአብሔር እጅ በህዝቡ መካከል በልዩነት እንዲገለጥ መጀመሪያ እግዚአብሔር በሁኔታው ላይ ታላቅነት መታየት አለበት። የእግዚአብሔር ታላቅነት በግብፅ ላይ፣ የእግዚአብሔር ታላቅነት በግብፅ አማልክት ላይ፣ የእግዚአብሔር ታላቅነት አለቆች ላይ፣ የእግዚአብሔር ታላቅነት በገዢዎች ላይ፣ እዛ ባሉ የሚገርም ነገር ወፍጮ ላይ እንኳን ከሚፈጩ እስካሉ ድረስ የእግዚአብሔር ታላቅነት መታየት አለበት። ያህዌ ታላቅ መሆኑ። እግዚአብሔር ደግሞ የሚገርም ነገር በኃይሉ ከፍ ያለውን ማድረግ የሚችል አምላክ ያለና የነበረ መሆኑ፣ የዕብራውያን አምላክ ለዘላለም ጸንቶ የሚኖር የኪዳን ህዝቡ ሲነካ እግዚአብሔር ዝም የማይል አምላክ መሆኑን ለማሳየት እግዚአብሔር ሲመጣ እናያለን። እግዚአብሔር ደግሞ ምንድን ነው ያደረገ? ህዝቡ ከጭቆና ከመከራው ብዛት የተነሳ ሲጮህ እግዚአብሔር በጭቆና መካከል ያለውን ጩኸት ሰምቶ እግዚአብሔር ሲወርድ እናያለን። እዚህ ጋር ምዕራፍ 11 ላይ ባነበብኩ ቦታ ላይ እግዚአብሔር እንደዚህ አለ፣ እኔ እወርዳለሁ አለ። ተአምራቱ በዝቶ ኃይሌ በዝቶ በተአምራት ብዛት በተደረገ ድንቅ በተደረገ ክንዴ ፈርዖን አልለቅም አለ አይደለም? አዎ እኔ ራሴ እወርዳለሁ አለ እግዚአብሔር። በልዩነት እግዚአብሔር የማዳን ኃይሉን በልዩነት ሲገልጥ እናያለን። እኔ እወርዳለሁ። እንዴት? በሙሴ እጅ እግዚአብሔር ያደረገው መቅሰፍቶች አሉ። ልዩ ልዩ ተአምራትን አድርጓል፣ ግን አልለቀቀም። አሁን እግዚአብሔር መገለጥ አለበት። የእግዚአብሔር እጅ ከባርነት የሚያላቅቅ ከባርነት ነፃ የሚያወጣ የእግዚአብሔር ክንድ መገለጥ አለበት። ምዕራፍ 6 ላይ እግዚአብሔር በጸናች ክንዴ አወጣለሁ ሕዝቤን እንዳለ እግዚአብሔር ሊያወጣ፣ እግዚአብሔር ነፃ ሊያወጣ፣ ከአመፃ ነፃ ሊያወጣ፣ ከጭቆና ነፃ ሊያወጣ እግዚአብሔር የተነሳበት ጊዜ ስለሆነ እግዚአብሔር እንደዚህ አለ፣ ስለቃችሁ ግን እንዲሁ አይደለም የሚለቀው። አሁን የምትለቀቁበት በተለያየ ባርነት ወገኖች፣ በግብፅ ላይ ያለው ባርነት እግዚአብሔር ፈቅዶ ለአብርሃም ዘጸአት ምዕራፍ ማነው ዘፍጥረት ምዕራፍ 15 ላይ ቁጥር 13 እና 14 ላይ በተናገረው መጠን እግዚአብሔር ሊያላቅቅ፣ እግዚአብሔር ካሉበት ጭቆና ለማውጣት የተናገረው የተስፋው ቃል ሲፈጸም ያውላችሁ ዛሬ በተለያየ አቅጣጫ በሕይወታችሁ ላይ እግዚአብሔር ፈቅዶ ልዩ ልዩ መከራ፣ ልዩ ልዩ ሰቀቀን፣ ልዩ ልዩ የሆነ ፈተና ሊገጥም ይችላል። እግዚአብሔር የቀጠራት ቀን እስከሚመጣ ድረስ ግን ምንም ሊሆን አይችልም። እግዚአብሔር የቀጠረው ቀን ሲመጣ ለሕዝቡ፣ እግዚአብሔር የቀጠረው ቀን ሲመጣ ለሕዝቡ፣ ለኪዳን ሕዝብ ሲመጣ ያኔ አለቅ ያለ ገዢው ሳይወድ ይለቃል። ለምን? የባርነትን ኃይል የጭቆናን ኃይል የሚሰብር የማንም ክንድ ሊቋቋመው የማይችለው ታላቁ እግዚአብሔር ክንድ ስለሚገለጥ። ወገኖቼ እግዚአብሔር ይህን መልእክት ሲሰጥ በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ላሉት በአለቆች፣ በመንግስታት፣ በገዢዎች ላይ እግዚአብሔር የተናገረውን ከመናገረ በፊት እግዚአብሔር ከምን ባርነት ነፃ ያወጣል? ምናልባት በኃጢአት ባርነት ውስጥ ያላችሁ፣ በኃጢአት ባርነት ካላችሁበት ሁኔታ ነፃ የሚያወጣ ክርስቶስ ነው። በተለያየ ባርነት ውስጥ የታሰራችሁ ማን ነፃ ያወጣኛል፣ ማን ከዚህ ነገር ይገላግለኛል የምትሉ ነፃ የሚያወጣ ክርስቶስ ነው ከኃጢአት ባርነት። ሌላ ደግሞ ከሰይጣን ከሚመጣው ባርነት ውስጥ ተጽዕኖ ውስጥ ያላችሁ፣ መከራ ውስጥ ያላችሁ፣ ስቃይ ውስጥ ያላችሁ፣ ይሄ ከዘር ከዘመድ ከወገን እየተባለ ብዙ አይነት ጭቆና ውስጥ ያላችሁ፣ ከዚህም ጭቆና ነፃ የሚያወጣ የናዝሬቱ ኢየሱስ ነው። ኢየሱስ ወደ ምድር ሲመጣ በግብፅ ላይ አሁን በባርነት ያለውን ሕዝብ ነፃ እንዳወጣ በብዙ ተአምራት፣ በብዙ ክንዱ፣ በብዙ ኃይል፣ በብዙ በረከት ካለበት ጭቆና እግዚአብሔር ነፃ ሲያወጣ አንድ ነገር ነው ያደረገው። ምዕራፍ 12 ላይ እንደዚህ አለ፣ አሁን ፋሲካ ይሆናል አለ። ነፃ መውጣት ለሕዝብ ይሆናል አለ። ካሉበት መከራ፣ ካሉበት ሰቀቀን፣ ካሉበት ስቃይ፣ ካሉበት ጭቆና ለአንዴና መጨረሻ የሚገላገሉበት ሰዓት ደርሷል። አሁን ማን ሊወርድ? እግዚአብሔር ራሱ ሊወርድ ነው። ወገኔ ካለህበት ባርነት፣ ካለሽበት ስቃይ፣ ካለህበት ሰቆቃ እግዚአብሔር ሲወርድ፣ እግዚአብሔር ራሱ ሲመጣ፣ የእግዚአብሔር እጅ ሲመጣ ካለህበት ጭቆና ነፃ ትወጣለህ። ምናልባት እግዚአብሔር ሊያስተምር፣ እግዚአብሔር ሊያሰለጥን በሕይወታችሁ የሚያልፈው ነገር ተናግሮ የመጣው ነገር ቢኖር ከዛም ነፃ የሚያወጣው እግዚአብሔር ነው። ከባርነት ነፃ የሚያወጣው እግዚአብሔር ነው። የእግዚአብሔር የማዳን ኃይሉ በልዩነት ተገልጦ ካላችሁበት ሁኔታ ሊያወጣ ይችላል። እንዴት ሊያወጣ? በጸናች ክንዱ ያወጣል። እንዴት ያወጣል? በልዩነት ያወጣል። እንዴት እግዚአብሔር ከባርነት ነፃ ያወጣል ሲባል አለቅ ያለው ኃይል ላይ ክንዱን በመግለጥ በቃ ያወጣል። ምናልባት አንድ ነገር ነግራችኋለሁ። ዛሬ ከግብፅ ባርነት ነፃ ለመውጣት ነበር ህዝቡን እግዚአብሔር ክንዱን የገለጠ። በኃጢአት ባርነት በዓለም በሰይጣን በተለያየ እግዚአብሔር ክዳን ተናግሯችሁ እያለ በመከራ በፈተና ውስጥ ያላችሁ፣ ምናልባት ዘሮችን ህዝብን የጨረሰ መንፈስ የምትሉ የምትፈሩት በአጋንንት አሰራር ውስጥ ያላችሁ፣ ኢየሱስ ሲመጣ አጋንንት እስራት ውስጥ ያሉትን ነፃ በማውጣት ያቺ የጎበጠችውን ጎባጣ 18 ዓመት ሙሉ ዳብስ ክዳን እያላት የአብርሃም ልጅ ሆና የታሰረችውን የፈታ ኢየሱስ እየፈታ ይመጣል። ካሰረሽ ነገር እየፈታ ነፃ በመውጣት ክንዱን ይገልጣል። ይህን ነገር ያልኩት ከሆነ መጽሐፍ ቅዱስ እንደሚናገረው ዛሬ የምናገራችሁ ቃል አለ። ጌታ የተናገረ ይህን ነገር አለ ስለ ምድሪቱም፣ በምድሪቱ ላይ ያለን በዓለም ዳርቻ ያላችሁ እንድትሰሙ ፈልጉ። እግዚአብሔር በጭቆና በዋይታ በሰቆቃ ውስጥ ያለ፣ በተለያየ እስራት ውስጥ ያሉት፣ በእስራት ውስጥ የተቀመጡ፣ በኃጢአት ባርነት በሰይጣን ጭቆና ውስጥ ያሉትን እግዚአብሔር ነፃ ያወጣል፣ ነፃ ያወጣል። ነገር ግን አንድ ባርነት በምድር ላይ አለ። አንድ ባርነት በዓለም አቀፍ ውስጥ አለ። ህዝብን የጨቆነ ያስለቀሰ። አንድ ነገር ነግራችኋለሁ። በዝምታ ውስጥ ሆኖ እያለቀሰ ያለ ህዝብ አሳየኝ እግዚአብሔር።
ይሄ ሕዝብ እግዚአብሔር ካላወጣ እንደማይወጣ የሚጮህ፣ እግዚአብሔር ካልፈታቸው የማይፈታ። እስራኤል በግብፅ ሀገር ሳሉ በቆዳ ቀለማቸው ይናቁ ነበረ። በዕብራዊነታቸው ይናቁ ነበረ። እግዚአብሔር ለኪዳን የለየ ሕዝብ ሆኖ ይለዩ ነበረ፣ ይናቁ ነበረ። እንደዚህም ዛሬ እየተናቁ እየተጨቆኑ በገዢዎች ዘንድ፣ በአለቆች ዘንድ፣ በቆዳ ቀለማቸው በሚያደርጉት ነገር ማድረግ አቅቷቸው በጭቆና በፍርሃት ውስጥ ያሉ፣ በባርነት ውስጥ ያሉ፣ ትላንትና በባርነት ተይዞ ሕዝቡ ሲያለቅስ የሰማ እግዚአብሔር፣ ከጭቆና ባርነት ነፃ ያወጣ እግዚአብሔር፣ ከመንፈሳዊ ጭቆና፣ ከምድራዊ ጭቆና፣ ከሕይወት ጭቆና ነፃ ያወጣ እግዚአብሔር ባለፉ መንግስታት አሁንም እግዚአብሔር ግብፃውያን ወደ እግዚአብሔር እንደጮሁ፣ ከባርነት የተነሳ ካለው ጭቆና የተነሳ እንደጮሁ ወደ እግዚአብሔር የሚጮህ ትውልድ ይሰማ። እግዚአብሔር ከባርነት ሕዝብን ሊያወጣ፣ ነጋዴው መነገድ እስከማይችል፣ የሚሰራው ሰራተኛው እስከ መስራት እስከማይችል በድብቅ የሚገደል ብዙ ነው። ወገኖች፣ ጭቆና ጉልበት የተበዘበዘባቸው፣ ግራ የተጋባ ህዝቡ በአገሩ ላይ ዜጋ መሆኑን እስከሚረሳ ድረስ፣ ኢትዮጵያዊነቱ እስከሚረሳ ድረስ ባላችሁበት አገር ላይ ብሔርተኝነት በዝቶ አንዱ ጎሳ ብቻ ከፍ ብሎ ሌላው በራሱ በገዛ አገሩ ዋጋ ከፍሎ በባርነት እያለ በጭቆና ዝምታን መርጠ ዝም ያልክ ትውልድ እግዚአብሔር አንድ ነገር አለ፣ ከጭቆና ህዝብህን እገላግላለሁ ብሎኛል። ለዚህ ነው ይህን ቃል ያቆየሁት። ካላችሁበት ባርነት፣ ካላችሁበት ጭቆና፣ ካላችሁበት ሰቀቀን ግብፅ ላይ ህዝቡ እግዚአብሔር ፈቅዶ ባለበት ባርነት ጊዜው ሲቀጥር፣ ቀን ሲቀጠር፣ በተቀጠረ ቀን አለቅ ያለ እንደለቀቀ የእግዚአብሔር የቀጠሮ ሰዓት ደርሷል። የእግዚአብሔር ሰዓት ደርሷል። በአመፅ መካከል እያለ ዝም ያለ ትውልድ ወደ እግዚአብሔር ጩህ፣ ጸልይ፣ አልቅስ። እግዚአብሔር ከጨቋኙ ያላቅቃል፣ ያላቅቃል። ይህን መናገር ፈልጋለሁ። ዛሬ ከቃሉ ጋር መልእክትን አብሬ ለመናገር መልእክት ሰጥቶኛል እግዚአብሔር ብያለሁ። ለ2018 እግዚአብሔር በምድሬ ላይ ያለውን ጭቆና አይቻለሁ ብሎኛል። በዓለም ዳርቻ ያላችሁ ግራ የተጋባችሁ የእግዚአብሔር ሕዝብ፣ ኪዳን ያላችሁ ሕዝቦች፣ በጭቆና ያላችሁ፣ ማን ይመጣል ብላችሁ እየጮኻችሁ ያላችሁ እግዚአብሔር በጨቋኙ ላይ ይወርዳል፣ ይወርዳል። ነፃ ሊያወጣ ይወርዳል። ሊገላግል ይወርዳል። ግድላችሁ ይሄ በምድር የሚሆነው ነው የምናግራችሁ። በምድር የሚሆነው ነው የምናገራችሁ። ሲወጣ ህዝቡ ካለበት ባርነት ሲወጣ በብዙ በረከት፣ በብዙ በረከት እግዚአብሔር ሞገስ ሰጠ ለህዝቡ። እግዚአብሔር በጨቋኙ ፊት ሞገስ ሰጠ። እግዚአብሔር ባስለቀሷቸው ፊት ሞገስ ሰጠ። እግዚአብሔር በረገጧቸው ፊት ሞገስ ሰጠ። እግዚአብሔር ባስለቀሷቸው ፊት ሞገስ ሰጠ። በተናቀው በናቋቸው ፊት ሞገስ ሰጠ። ለምን እግዚአብሔር አለ እዚህ ጋር ምዕራፍ 11 ላይ ይለቃል። ስለቅ እንዲሁ አይደለም ይለቀው፣ በብዙ ብር፣ በብዙ ሀብት፣ በብዙ ክብር ይለቃል። ለምን እኔ ራሴ ይወርዳለሁ። በተአምራት፣ በብዙ ትንቢት፣ በብዙ ምልክት፣ በብዙ ድምፅ ከእግዚአብሔር ሰምታችሁ ነገር ያልተሰራላችሁ፣ ይሄ ነገር በብዙ አቅጣጫ ላይ ድምፁን ሰምቻለሁ፣ እኔም ሰምቻለሁ። ለምን ብትሉ ጩሁ። እግዚአብሔር አንዳንድ ችግሮቻችን እግዚአብሔር ካልወረደ ነፃ ማውጣት የለም። ካላችሁበት ባርነት ነፃ የሚያወጣ፣ ከሰቀቀን ባርነት ነፃ የሚያወጣ፣ ካላችሁበት ጭቆና ባርነት ነፃ የሚያወጣ እግዚአብሔር ራሱ ነው። አንድ እውነት ነግራችኋለሁ። ጥሪ ያላችሁ እግዚአብሔር ጥሪ አስቀምጧችሁ በእናንተ ሆኖ ትውልድን ነፃ አወጣለሁ ብሎ እያለ እንደ ሙሴ በባርነት ያላችሁ መጀመሪያ እግዚአብሔር እናንተን ያላቅቃል፣ ከባርነት እናንተን ያላቅቃል። ከዛስ በኋላ እግዚአብሔር ትውልድን ካለበት ጭቆና ነፃ እንድታወጡ ዘንድ ይልካቸዋል። ይኸውላችሁ በምድር ላይ እግዚአብሔር በጉስቁልና በእጦት በብዙ አቅጣጫ የጨቆነውን ትውልድ አውሬውን ጉልበት የፈርዖንን አገዛዝ እንደመታ እግዚአብሔር የጨቆኙን አገዛዝ ይመታል፣ ይመታል። እግዚአብሔር ትላንትና አፍርሶ፣ ትላንትና መጥቶ፣ ትላንትና አዋርዶ አይተናል። ዛሬም እግዚአብሔር ያዋርዳል። ሌላ ልናገር የምፈልገው እግዚአብሔር አንድ ነገር አለ። ስናገር እግዚአብሔር ሙሴና አሮንን እንዲህ ብሎ ተናገራቸው። አሁን ይሄ የዝግጅት ጊዜ ነው አለ። የዝግጅት ሰዓት ነው። የጉብኝት፣ የመውጣት፣ የመላቀቅ፣ ካላችሁበት ጭቆና የምትላቀቁበት፣ ነፃ የምትወጡበት ጊዜ ነው። መመሪያ አለ። እግዚአብሔር ስራውን ሊሰራ ስል እግዚአብሔር የሚሰጠው መመሪያ አለ። በዛ መመሪያ ፈለግ ህዝቡ እንዲከተል ምሯቸው። ከዛስ እግዚአብሔር ለዘመናት የተናገረውን ሐሳቡን ሊገልጥ ራሱ በሌሊት ወረደ። እኔ ራሴ በግብፅ ላይ እወርዳለሁ፣ እኔ ራሴ አልፋለሁ፣ እኔ ራሴን እገልጣለሁ ብሎ እግዚአብሔር ምን አለ? በግብፅ አገር ላይ አስቀድሞ እንደርሱ ያለ ሁሉ ያልሆነ ሁሉ ደግሞ የማይሆነውን አደርጋለሁ፣ ታላቅ ጩኸት ይሆናል። እግዚአብሔር ግን በግብፃውያንና በእስራኤል መካከል እንድለይ እንድታውቁ በእስራኤል ልጆች መካከል ከሰው ጀምሮ እስከ እንስሳ ድረስ ውሻ ምላሱን አንቀሳቅስም። ትላንትና አንቀሳቅሶ ጨቁኗል። አሁን ግን ጊዜው ስለደረሰ የመላቀቅ ጊዜው አካታፖናቸው ነው። የመውጣት ጊዜው ስለደረሰ እግዚአብሔር ከጭቆና ሊያላቅቃቸው ጊዜው ስለደረሰ ትላንትና እንደፈለጉ ሰልጥኖ ሊሆን ይችላል። ትላንትና እንደፈለጉ ጨቁኖ ሊሆን ይችላል። ትላንትና እንደፈለጉ ነፃነት ከልክሎ ሊሆን ይችላል። አሁን ግን እግዚአብሔር ጊዜ ስላመጣ ማንም ምላሱን አንቀሳቅስም። ማንም ውሻ እንኳን ምላሱን አንቀሳቅስም አለ። እነዚህ ባሪያዎች ሁሉ አንተ ውጣ፣ የሚከተለው ሕዝብ ውጣ እያሉ ወደ እኔ ይወርዳሉ፣ ለእኔም ይሰግዳሉ። ከዚያም በኋላስ እወጣለሁ። ሙሴ በጽኑ ቁጣ ከፈርዖን ወጣ። እግዚአብሔር አሁን በጽኑ ቁጣ የወረደበት ሰቆቃን አየ። እግዚአብሔር ጭቆናን አየ። በኢትዮጵያ ላይ ያለውን እግዚአብሔር ሕዝቡ ግራ እስከሚገባ ድረስ መናገር እስከሚያቅተው አቅም አጥቶ እስከሚደክመው ድረስ ዝም ያለውን እግዚአብሔር ሰምቷል። ከባርነት ነፃ የሚያወጣ የእግዚአብሔር እጅ፣ ከባርነት ነፃ የሚያወጣ እጅ የማንም እጅ አያወጣም። ወገኖቼ የዓለም መንግስታት ቢፈራረቁ ነፃ አያወጡም። ነፃ የሚያወጣ እግዚአብሔር ብቻ ነው። ሌላው ነገር ብዬ እግዚአብሔር የተናገረኝን ነገር ብዬ ጨርሳለሁ። ይኸውላችሁ ኢየሱስ በዚህ በብሉይ ኪዳን ህዝቡ ካለበት ባርነት ነፃ ሙሴ ካወጣ፣ ዛሬ ደግሞ በአዲስ ኪዳን በብዙ ባርነት ውስጥ ህዝብ አለ። በብዙ ጭቆና ውስጥ ህዝብ አለ። በብዙ የህይወት ጭቆና አለ። የቅድስና ጭቆና አለ። የአኗኗር ጭቆና አለ። በአጋንንት፣ በኃጢአት፣ በተለያየ ባርነት ውስጥ ያላችሁ ከዛ ባርነት ደግሞ ነፃ የሚያወጣ ማን ነው? ኢየሱስ ብቻው ነው። ከጨለማ ወደሚደነቅ ብርሃን ሊጠራን፣ ሊያወጣን፣ ሊያላቅቀን፣ ሊፈታን፣ ቀንበርን ለመስበር የመጣ መርገማችንን የወሰደ ያ ካለንበት ባርነት ነፃ የሚያወጣ ከጨቋኙ እጅ የሚያላቅቅ የናዝሬቱ ኢየሱስ ነው። ዛሬ ካለሁበት ባርነት ማን ነፃ ያወጣኛል ምትሉ ካላችሁ ይሄን ስሙ። ኢየሱስ ያወጣችኋል። ኢየሱስ ያወጣችኋል። ከጭቆና ያወጣችኋል። ከእስራት ነፃ ያወጣችኋል። ይኸውላችሁ ደዌን እየፈወሰ አጋንንትን እያወጣ እስራትን እየፈታ በብዙ አይነት ጭቆና ውስጥ ያሉትን ነፃ እያወጣ ኢየሱስ ዞረ ይላል። ለዲያብሎስ በዲያብሎስ አገዛዝ ውስጥ ያሉትን ምን ነፃ እያወጣ ከባርነት እያላቀቀ፣ የጎበጠችውን ቀና እያደረገ፣ በብዙ አጋንንት ስቃይ የነበሩት ከስቃይ እየፈታ፣ ደም የፈሰሰባት ደሟን እያቆመ፣ የሞቱትን እያስነሳ፣ የተራቡትን እየመገበ፣ ከባርነት እያላቀቀ፣ በኃጢአትና በዝሙት ባርነት ያሉትን እነዛን በይቅርታ እየፈታ ኢየሱስ ከዛ ባርነት ነፃ እየወጣ መጣ። ያውላችሁ በምድር ላይ ያለው ጭቆና ቢበዛም የተፈቱ ሰዎች የሰማይ በረከት የሰማይ ታላቅነት ታያቸው፣ ዕብራውያን ላይ እንደሚናገር ታይቷቸው በምድር ላይ እግዚአብሔር የተናገረውን ነገር በሕይወታቸው ይሆናል። ነገር ግን ከጨቋኙ እጅ ነፃ ያወጣ ነፃ ስፈታ በጣም መጽሐፍ ቅዱስ ኢየሱስ ነፃ ያወጣቸው መግደላዊት ማርያምን እዩት፣ ከስንት አጋንንት ነፃ እንዳወጣ። የአልዓዛርን እህት ማርያምን እዩት፣ ከኃጢአት ነፃ ያወጣትን። ብዙዎች አሉ። የሳማርያን ሴት እዩዋት፣ ከዚህ አመንዝራ ሴት የነበረች ያረካ ሕይወት ካለባት ያላቀቃት፣ 18 ዓመት ኪዳን እያላት የአብርሃም ልጅ ሆና የጎበጠችው ነፃ ያወጣ ኢየሱስ ዛሬ ምንድን ነው ያሰረ? የአባቴ የእናቴ ዘር ትውልድን የጨረሰ በቃ ከዚህ ነገር ማን ያላቅቅ? የናዝሬቱ ኢየሱስ ያላቅቃል። በብዙ ስርዓት ውስጥ ያላችሁ ከግብፅ እንዳወጣ እግዚአብሔር ዘጸአት ያደርጋል ብሎኛል ጌታ። ለብዙ የእግዚአብሔርን ሐሳብ ለሚጠብቁ እግዚአብሔር ዘጸአት የሚያደርጋላቸው አሉ። የሚወጡ ትውልድ አሉ። ነፃ የሚወጡ አሉ። የሚፈቱ አሉ። ሲፈታቸው እግዚአብሔር ነፃ ሲያወጣቸው እግዚአብሔር የጨቆናቸውን እየፈረደ፣ በጨቋኙ ላይ እየፈረደ፣ በአመፅ ላይ እየፈረደ፣ በክፉ አገዛዝ ላይ እየፈረደ እግዚአብሔር የሰጣችሁን ስልጣን ይኸውላችሁ ግብፃውያን በቤተ መንግስታቸው ውስጥ በጣም ይበላል፣ ይንደላቀቃሉ፣ ይበላሉ፣ ይጠጣሉ፣ ይዝናናሉ። የኪዳን ህዝብ ግን ዕብራውያን ህዝብ ግን በጉልበታቸው እየተበዘበዙ በሚሰሩት እንኳን በሰሩ ስራ ራሱ ሳይመሰገኑ እየተበዘበዙ ከተማን እየሰሩላቸው እየተጨቆኑ እነሱ በችግርና በስቃይ በእራብ በጭቆና አሉ። ዛሬ ስልጣን ተሰጥቷቸው ስልጣንን የሚሰጥ እግዚአብሔር ነው። ስልጣን የሚሰጠው እግዚአብሔር እንደሆነ ሮሜ ላይ ይናገራል። የተሰጣችሁ ስልጣን ግን ህዝብን እንድትጨቁኑ አይደለም። ህዝብን እንድታስለቅሱ አይደለም። ህዝብን ግራ የህዝብ መከራ የህዝብ ችግር የማይገባችሁ እነ ቤተ መንግስት ውስጥ ተቀምጦ በፈርዖን ሰራዊቶች ታውቃላችሁ፣ እዛ አያቅም፣ የህዝቡን ስቃይ አይታየውም። ዛሬ ቤት ላይ ቤት እየሰራችሁ ሀብት ላይ ሀብት ማማ ላይ ተቀምጣችሁ የህዝብ ችግር ያልገባችሁ በባርነት ቀንበር ህዝብን እያስለቀሳችሁ ያላችሁ ትላንትና እግዚአብሔር ባለፉ ዘመናት የሰራው ታሪክ አለ የማይረሳ። ከታች ተቀምጣችሁ የእግዚአብሔርን ሐሳብ የእግዚአብሔርን እቅድ የእግዚአብሔርን ፍቃድ እንዳይሰራ በጽድቅ የሚሰራውን ስራ የምታጣምሙ እባካችሁ ዛሬ መጽሐፍ ቅዱስ እንደምን ልበል ተመለሱ። እግዚአብሔር ጩኸትን የሚሰማ አምላክ ሲወርድ፣ እግዚአብሔር ሊፈርድ ሲመለስ ሲመጣ፣ እግዚአብሔር ሲወርድ ማንም አይከለክልም። እግዚአብሔር ከባርነት ጭቆና፣ እግዚአብሔር በእውነት የሚሄዱትን የኪዳን ህዝብን ነፃ ያወጣል። ከአመፅ ጋር ተዳብላችሁ ከክፋት ጋር ተዳብላችሁ የገዛ ህዝባችሁን የምታስለቅሱ ደግሞ ሰው የዘራውን ያንን ያጭዳል ይላልና ግብፃውያን በእስራኤል ላይ ያደረጉትን አጨዱ አጨዱ። እግዚአብሔር ምን አረገ? ያ ሰው የዘራውን ያንን ያጭዳል። ብኩራቸውን ቀጣ። እግዚአብሔር ያከማቹትን ቀጣ፣ የታመኑትን ቀጣ፣ አፈረሰ፣ አወደመ። ይሄ በምድራችን ሆኗል። ትላንትና ያለፈው ታሪክ አለ። ስለዚህ እግዚአብሔር የማይሰማ፣ እግዚአብሔር የማይወርድ፣ እግዚአብሔር የማይፈርድ እስከሚመስላችሁ ድረስ ባላችሁ ስልጣን ላይ ተቀምጣችሁ ህዝብን የምታስለቅሱ እባካችሁ ቆም ብላችሁ ተመለሱ።
እግዚአብሔር የሕዝብን ባርነት አይቻለሁ ብሎኛል። ፍርድ ፍለጋ የሚጮህ እየጮኸ ግን የማይሰማ ትውልድ አይቻለሁ። በጣም በአንድ ቦታ ተከምሮ እንደዚህ አይነት ራእይ ነበር ያዩት። በዛ ራእይ መሰረት ነው ሲጸልይ እግዚአብሔር ይህን ቃል የሰጠ። በአንድ ቦታ ተከማችቶ የሚጮህ እንዲሰማ የሚፈልግ ትውልድ ይጮሃል፣ የሚሰማ የለም። ይጮሃል፣ የሚያዳምጥ የለም። ይጮሃል፣ የሚመልስላቸው የለም። ምን እንሁን? ምን እንብላ? እንዴት እንጩህ? የት እንኑር? ፍርድ እንፈልጋለን። ማይሰማ ትውልድ ግራ ስገባቸው ወደ እግዚአብሔር ሲጮሁ እግዚአብሔር በፍርድ ሲመጣ አይቻለሁ። ዝም ያለ የመሰለ ጩኸቱን ወደ እግዚአብሔር ሲያደርግ እግዚአብሔር ይሰማል። ዛሬ ይኸውልህ ከመንግስታት ጀምሮ እስከ ቤተ ክርስቲያን ድረስ ያላችሁ መሪዎች አትጨቁኑ ከእናንተ ስር ያሉትን። እግዚአብሔር ለተጨቆኑት ይፈርዳል። እግዚአብሔር እናንተ ላስለቀሳችሁት ይፈርዳል። የተጨቆኑትን፣ የተገፉትን፣ የተናቁትን፣ ሰዎች ያልተቀበሉትን፣ ሰዎች የገፏቸውን፣ ያጥላሏቸውን እነዛን ሊያድን ኢየሱስ መጣ። ስሙ። ስለዚህ እግዚአብሔር እንደዚህ ብሎኛል፣ አያለው፣ እመለከታለሁ። በኢትዮጵያ ላይ ያለውን አያየው ነው ብሎኛል። በህዝብ ህዝብ በህዝብ ላይ የሚደረገውን፣ መንግስት በመንግስት፣ በነገስታት እርስ በራስ ያለው፣ በቤተ ክርስቲያን ጭምር ያለውን መገፋፋት፣ ጭቆናን እግዚአብሔር አይቻለሁ ብለዋል። ያኔ በግብፅ ላይ ወርዷል። እግዚአብሔር ሊያጠራ ይመጣል፣ ሊፈርድ ይመጣል፣ ነፃ ሊያወጣ። የእግዚአብሔር የማዳን ኃይሉ በልዩነት ይገለጣል። ግድላችሁም ቶሎ ብላችሁ ተስተካከሉ። እግዚአብሔር ለዘመናት የተናገረው revival አሁን ሊጀምር ነው ኢትዮጵያ ላይ። ሲጀምር ግን መጠራረግም አለ፣ መሰበርም አለ። እግዚአብሔር ታላቅ ክንዱን ሊገልጥ ነው። የብዙዎች እንባ ሊታበስ ነው። የብዙዎች ለቅሶና ዋይታን እግዚአብሔር ሰምቻለሁ ብሎኛል። ጨቋኞች የተጨቆናችሁ በለቅሶ አላችሁ። እግዚአብሔር ዘመን አምጥቶ ካላችሁበት ሰቆቃ ሊያላቀቃችሁ ነው። ካታኮና ማጄኔቪያስ አላፋንዳ ሳኮና ማጂ እግዚአብሔር ከባርነት ነፃ ያወጣል፣ ከጭቆና ነፃ ያወጣል። 2018 በብዙዎች ላይ እኔ አመታትን ያው የቀኖችና የአመታት የወራት ባለቤት ነው እግዚአብሔር። ግን ጌታ በዛ አመት ላይ የሚሰራውን ስለተናገረ ነው። ለብዙ ዘመናት እግዚአብሔር ለምድሪቱ የተናገረው፣ አሁን ግን እግዚአብሔር ብሎኛል ለተጨቆኑት የሚፈርድበት፣ የተጨቆኑት ከተያዙበት የሚላቀቁበት፣ ከባርነት ቀንበር ነፃ ማወጣበት፣ አመፀኞች የሚቀጡበት ጊዜ ነው ብሎኛል። ስለዚህ ልዩነት አረገ። እግዚአብሔር ቀን ወሰነ። እግዚአብሔር ጊዜ ወሰነ። እግዚአብሔር ሰዓት ቀጠረ። ምዕራፍ 9 ላይ ሄዳችሁ ስታዩት ግብፅ ላይ እግዚአብሔር ምን አረገ? ዘጸአት ምዕራፍ 9 ላይ ጊዜ ወሰነ፣ ሰዓት ቀጠረ። እግዚአብሔር ቀጠሮ አደረገ። በህዝቡና እግዚአብሔር በጨቋኙ መካከል ልዩነት አረገ። አሁን እግዚአብሔር በጨቋኞችና በህዝቡ መካከል፣ በእውነት በሚከተሉና እግዚአብሔር ኪዳን ባላቸው መካከል ልዩነት ይሆናል። ስሙኝ፣ ይህንን በኢትዮጵያ ብቻ አይደለም፣ በዓለም ዳርቻ ያላችሁ ስሙ፣ ይሆናል። እግዚአብሔር የጉብኝቱን ጣት ለዚች ምድር ያመጣል። ነገር ግን የሚያጠራው ነገር አለ። ባርነትን ያነሳል። ህዝቡ ከአገሩ ወዴትም አይሄድም። እግዚአብሔር ባስቀመጠበት ምድር ላይ ህዝቡ እንዳይሰራ እያስለቀሳችሁ ያላችሁ ቆም ብላችሁ መንገዳችሁን ሰልሉ። እግዚአብሔር ማን ነው ብላችሁ በእግዚአብሔር ላይ ማን ነው እሱ እግዚአብሔር አለ። ማንነቱን እግዚአብሔር አሳየ። ማንነትን አሳያለሁ ብሎኛል ጌታ።
የእግዚአብሔር ዝምታ አሁን የሚያበቃበት ሰዓት ነው። ማንነቱን እግዚአብሔር ያሳያል። ማንነቱን እግዚአብሔር ያሳያል። ስለ አሳያለሁ ብሎኛል። ደጋግሜ መንፈስ ቅዱስ የሚለኝን እላለሁ። ማንነቱን እግዚአብሔር ያሳያል። በጨቋኙ ላይ ይወርዳል። እግዚአብሔር ከባርነት ነፃ ያወጣል። የእግዚአብሔር እጅ ነፃ ታወጣለች። ነፃ መውጣት ይሆናል። ነፃ የመውጣት፣ ነፃ የመውጣት፣ ካላችሁበት የመላቀቅ፣ ከታሰራችሁበት የመፈታት፣ ፍርድ ያጣችሁ ፍርድ የምታገኙበት። ለምን ስባል ሳያዳላ ለማንም ወገን ሆኖ የማይቆም እውነተኛ ፈራጅ እግዚአብሔር ፍርዱን ስለሚጀምር። እግዚአብሔር ሲፈርድ ለአንድ ጎሳ አይፈርድም፣ ለአንድ ብሔር አይፈርድም። ሁሉን የፈጠረ እሱ ስለሆነ እውነተኛ ፍርድ ይፈርዳል። ሊፈርድ እግዚአብሔር ይመጣል። በተጨቋኙና በጨቋኙ መካከል ልዩነትን አደርጋለሁ ብሎኛል ጌታ። ይህን ቃል ነው እግዚአብሔር ሰጥቶኛል ያልኳችሁ። ልናገር የፈለግኩት መልእክት ይሄ ነው። ከዚህ ውጭ ብዙ መሄድ አልፈልግም ወገኔ። እግዚአብሔር ነፃ ያወጣል። ሌላው በሰይጣን በኃጢአት ባርነት ያላችሁ ኢየሱስ ነፃ ያወጣል። ኢየሱስ ነፃ ያወጣል። እግዚአብሔር ፈቅዶ በሕይወታችሁ እንዲያልፍ ደግሞ የተፈቀደላችሁ ነገር ወዴትም ብትሄዱ ጊዜው በቀጠረ ሰዓት እግዚአብሔር ነፃ ያወጣል። ሰዓት ደርሷል። ብዙ አልቅሳችሁ የደከማችሁ አሁን ነፃ የምትወጡበት እግዚአብሔር የሚያላቅቅበት ጊዜ ደርሷል። ሃሌሉያ። በዚህ ምድር ብቻ አይደለም፣ መንግስቱ ላይ እግዚአብሔር የሚያሳርፋችሁ እሱን በጽድቅ በእውነት በሕይወት እየኖራችሁ ጽድቁን መንግስቱን ላለማስነካት እምቢ ብላችሁ ላለመደበላለቅ ለሱ ተለይታችሁ የቆማችሁ እውነት የሰራዊት ጌታ እግዚአብሔር መንግስቱን ጭምር አዘጋጅቷል። መንግስት ሲዘጋጅ ወገኔ አመፅ ላይ የጸኑት አይደለም መንግስቱን። እሱ ሌላ ጊዜ እሱ ስብከት አለ። እግዚአብሔር ከባርነት ነፃ ያወጣል። 2018 ብዙ ጥራቶች አሉ። እግዚአብሔር በልዩነት ይወጣል። እግዚአብሔር በራሱ ሕዝብና በራሱ ሕዝብ ባልሆነው መካከል ይለያል። ከድብልቅነት ያወጣል። ሃሌሉያ! በክንዱ በጸናች ኃይሉ ያወጣል። እንጸልያለን። ሃሌሉያ። ማሳካና ማጃና ማቶቫንዳ ኮቫና ጂኒታ ላቫና ማዶቫ ሳኮና ማጃና አይትሮሌ ቬኔቪያስ። ፍርድ የለም እንዴ? እግዚአብሔር አይመለከትም እንዴ? እግዚአብሔርም ያደላል እንዴ የምትሉት እግዚአብሔር ፍርድ አለ፣ አያደላም። በእውነት ሊፈርድ እግዚአብሔር ጊዜ ቀጥሯል፣ ሰዓት ቀጥሯል። እግዚአብሔር ቀን ቀጥሬያለሁ ነው የሚለኝ። በእውነት ሊፈርድ፣ በጨቋኙ ላይ ሊፈርድ፣ ባስለቀሳችሁ ላይ ሊፈርድ፣ በጨቆነው የእናንተ መከራና ስቃይ ያልገባ ለራሱ እየተዝናና የሕዝብ ነገር ግድ የማይለው ላይ እግዚአብሔር ሊለይ እመጣለሁ ብሎኛል። ይመጣል። አካንዶቫላዲኒያ ሞሳኮና ማጂኒቪያስ ይለያል። በልዩነት ይመጣል። በኢትዮጵያ ላይ ልዩነት ይሆናል። እግዚአብሔር በምድር ዳርቻ ባለች በክርስቶስ ቤተ ክርስቲያን ላይ፣ በነገስታት ላይ፣ በአለቆች ላይ፣ በመንግስታት ላይ፣ በቤቱ ባሉት ሁሉ ላይ ልዩነት ይሆናል ብለኛል። አሁን ጊዜው ደርሷል። ሰዓቱ ደርሷል። እግዚአብሔር ሊወርድ ጊዜ ቀጥሯል። የቀጠሮ ሰዓት ደርሷል። ሃሌሉያ። ክብር ላንተ ይሁን። ስለሰማን ተባረክ። ያው በሆነ ተስፋችን በኢየሱስ ስም አሜን። ተባረኩ። ቀጣይ ሳምንት ቀጣይ ጊዜ እግዚአብሔር ደግሞ በእውነት በጣም የሚገርም ቃል ሰጥቶኛል። አብሶ አሁን ቅርብ ጊዜ በሚዲያ ላይ ድብልቅልቁን የወጡ አይነቶችን ብዙ አይነት ነገር እያየው ነው። ጌታ ቃል ሰጥቶኝ በጣም እየተዘጋጀው ነበረና እግዚአብሔር ያንን ቃል ያዘገየኝ እሱን ለማሳየት ነው ብዬ አሰብኩት። ጌታን ደግሞ በዛን ሰዓት በምን አይነት መልእክት እንደሚመጣ አብረን የጌታ መንፈስ ቅዱስን እንሰማለን። ጌታ ይናገረናል። እግዚአብሔር በባርነት ውስጥ ያላችሁ ነፃ ያወጣል። እግዚአብሔር ልዩነት ያደርጋል። በጸናች ክንዱ እግዚአብሔር በልዩነት ነፃ ያወጣል። ተባረኩ።